ክቡራትና ክቡራን፣ ሁሉም ፕሮቶኮሎች እንደተጠበቁ፣ ቀኑ ሙሉ ቁም ነገር ሲወራ ስለዋለ እኔ ትንሽ ወደ ቁጭ ነገር ብገባ የተሻለ ነው ብዬ ከቁም ነገር ልወጣ ነው። ይህ አካባቢ አንዱ የሚታወቀው በተረት ነው እና በዚህ አካባቢ ከሚተረቱት ተረቶች አንዱን ነው እኔ አሁን የምናገረው። 11 በሬዎች እርሻ መረረን ብለው አምፀው ከየበረታቸው ወጥተው ጫካ ሄደው እንደ ልብ እየበሉ እየጠጡ ምንም ቀንበርም ሞፈርም ሳይጫንባቸው መኖር ጀመሩ። በዙሪያቸው ብዙ አንበሳ አለ እና እነሱን ለመብላት ሲመጣ የ11 በሬ 22 ቀንድ ሊያስደርሰው አልቻለም። ሲተኙም ቀንዳቸውን ወደ ውጭ ጅራታቸውን ወደ ውስጥ አድርገው ዙሪያቸውን ከበው ስለሚተኙ ማንም እነሱን መድፈር አልቻለም። እና እነዛን የመሰሉ በሬዎች እየወፈሩ እየደለቡ እየተመቻቸው ስራ የለ መከራ የለ ችግር የለ ሲኖሩ አንበሳው፣ ጅቡ፣ ነብሩ ደግሞ መብላት ፈለገ። ግን አንድ ሆነው ገጥመው አላስቀምጥ አሏቸው። በዚህ የተነሳ አንበሶቹ አንድ ምክር ተማከሩ። እነሱን አንድ ላይ ሆነው አንዳቸውንም ማግኘት አንችልም፣ ያለን አማራጭ ነጣጥሎ መምታት ነው ይሉና አንድ ቀን አንደኛውን በሬ እኛ እኮ ማታ ማታ የምናስቸግራችሁ ይሄ መሀላችሁ ያለው ነጭ በሬ በጨረቃ ጎልቶ ስለሚታይ እሱን እያየን ነው። እሱ ከእናንተ ቢወጣ የሚያንጸባርቅም በሬ ስለሌለ እንደ ልብ ትኖራላችሁ አሉት። በኋላ 10ሩ ተመካከሩ። ለካ ይሄ ነጭ በሬ ነው በጨረቃ እያንጸባረቀ እኛን መከራ የሚያሳየን፣ እሱን አሳልፈን ሰጥተን ለምን በሰላም አንኖርም ብለው አንደኛውን ነጭ በሬ አስወገዱና 10ሩ ቀሩ። አሁን የአንበሶቹ ስልት ሰራ ማለት ነው። ትንሽ ቆዩና ደግሞ መጡና ለምን እንደሆነ የምናስቸግራችሁ ታውቃላችሁ? ይሄ ዳልቻው በሬ ማታ ማታ ይሸታል። የእሱ ጠረን እየሳበን ነው እንጂ እኮ እሱ ቢወገድ እናንተ በሰላም ነበር የምትኖሩት አሏቸው። ዘጠኙ ተመካከሩና ደግሞ 10ኛውን አባረሩ። አሁን በሌላ ጊዜ መጡና ደግሞ እኛ እኮ እናንተን እንደዚህ ማታ ላስተኛ ያልናችሁ ይሄ ቀዩ በሬ ነው እኛንም ይጠራን፣ ቀንዱ ከሩቁ ይታያል፣ እሱም ብታስወግዱ ስምንታችሁ በሰላም ትኖራላችሁ አሏቸው። ስምንቱ ተባበሩና ዘጠነኛውን አስወገዱ። እንደዚህ እያሉ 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 መጨረሻ አንድ በሬ ቀረ። እሱን ተባብረው አንበሶቹ በሉና ሁሉንም ጨርሷቸው። ይህንን የዚህ አካባቢ ሽማግሌዎች የሚተርቱት ተረት ነው። አንድ ከሆን፣ ከተባበርን፣ ከተሳሰርን ማንም አይነካንም። አንዳችን ለሌላችን ወገን መሆን አቁመን አንዱ መነጠል ሲጀምር ግን ሁላችን እንሸነፋለን። የዛን ቀን እዚህ ያላችሁ የኢትዮጵያ ልጆች እናንተ ብቻ አይደላችሁም። በመላ ኢትዮጵያ ያለነው ኢትዮጵያውያን አንዳችን ለሌላችን መቆም ያቆምን ዕለት ነው የምንሸነፈው። በየትኛውም ቦታ ይሁን ያ ሰው በሰሜንም ይኑር በደቡብ፣ በምዕራብም ይኑር በምስራቅ፣ ቁጥሩ ትንሽም ይሁን ብዙ፣ በታሪክ የሚታወቅም ይሁን የማይታወቅ፣ ሚዲያ የዘገበለትም ይሁን ያልዘገበለት ኢትዮጵያዊ የተጠቃለት ሁላችንም ተጠቅተናል። ጠላት እየነጣጠለ ነው የሚመታን። እስከ ተባበርን ድረስ፣ አንድ እስከሆን ድረስ፣ እስከ ተሳሰርን ድረስ ጌጥ ነን። አሁን ለምሳሌ እዚህ አካባቢ ያሉ ብሔር ብሔረሰቦች ራሳቸውን በተለያዩ አይነት ቀለማት ነው የሚገልጹት። ልብሶቻቸው ይናገራሉ ከየት እንደሆኑ። እነዚህ ሁሉ አንድ ላይ ተደርድረውና ጥለት ሰርተው ስናይ ነው ኢትዮጵያን የምናያት። ከዛ ውስጥ ግን አንዱ ከጎደለ ኢትዮጵያ ሙሉ አትሆንም። ኢትዮጵያ በትልልቆቹ ብሔረሰቦች አይደለም ሙሉ የምትሆነው፣ በትንንሾቹ ብሔረሰቦችም አይደሉም። ሁሉም ነው ሙሉ የሚያደርጋት። የዚህ ስቱዲዮ ግንባታ እዚህ ድረስ የመጣው ይህን ህንፃ ለማሳመር አይደለም፣ ወይም እናንተ ይሄ የሚገባችሁ ስለሆናችሁ አይደለም። ለኢትዮጵያውያን ከዚህ በላይ ነው የሚገባው። ነገር ግን ኢትዮጵያ ውስጥ የሚጎሉ ድምጾች አሉ፣ የማይሰሙ የማይታወቁ አሉ።
በታሪክ በእድል ምክንያት እድል ያግኝተው ብዙ የተነገረላቸው ያሉትን ያህል ብዙ ዋጋ ከፍለው ብዙ የማይነገርላቸው ደግሞ አሉ። ብዙ ማናቃቸው ደግሞ አሉ። አንዳንዶቻችን ስለ ኢትዮጵያ ስንናገር ሀፍረት ሊሰማን ይገባል። ስለማናቃት ኢትዮጵያ ስለሆነ የምንናገረው። በሙሉ ልቡ ስለ ኢትዮጵያ መናገር የሚችል የለም። አናቅም። እስቲ ስንቱን ባህል አይደለም የኢትዮጵያን ብሔረሰቦች በስም ሙሉውን ጥራ ቢባል አሟልቶ መጥራት የሚችል ማን ነው? እንደማናቅ በዚህ እናውቃለን።
ኮርሜስ አልመጣም ነው እንዴ?
ኮርሜ አልመጣም
ግን በአንዳችን ውስጥ ሌላችን አለን።
ጌታ ይመስገን።
ብናቀውም ባናቀውም የአንዱን ልብስ እንለብሳለን፣ የአንዱን ምግብ እንበላለን፣ በአንዱ ስም እንጠራለን።
ጥሩ ነው።
ከሁሉም በላይ ደግሞ ለኢትዮጵያ በከፈልነው መስዋዕትነት አንድ እንሆናለን።
እኔ ማሳ ነው የሚሰራ እኔ።
ጥሩ ነው።
ሀብት እኩል አድርጎን አያውቅም እስካሁን ድረስ።
ምንድን ነው የሆነችው?
መስዋዕትነት ግን እኩል አድርጎን ኑሯል እስከ ዛሬ ድረስ።
እቺ ምን ሆና?
ስለዚህ ከዚህ አካባቢ ህዝብ የምንማረው ቅድም እኒያ ሽማግሌ አባት በጥሩ መንገድ እንደገለጹት የአንድ አያት ልጆች 12 ወልደው 32 ደግሞ የልጅ ልጆች ወልደን በፍቅርና በሰላም አንድ ቤተሰብ ሆነን እየኖርን ነው እንዳሉት፣ እንደዛ ብቻ ሳይሆን መላ ኢትዮጵያ ያሉ 70 80 ብሔረሰቦች የአንድ አያት ልጆች ነን።
ነው
አለ ምክንያት እኮ እዚች ሀገር ውስጥ አልኖርንም። የሚያስተሳስረን ባይኖር እዚች ሀገር ውስጥ ለምን እንኖራለን? ለምን እንኖር ነበር? ለምን ለዚች ሀገር ዋጋ እንከፍል ነበር? ማንም እኮ ቅኝ ገዢ ወደዚህ ሀገር ሲመጣ ሽል ብሎ የተቀበለ ብሔረሰብ እኮ የለም። ማንም እኮ በጣሊያን ወረራ ጊዜ አዎ ጣሊያን መውረር አለበት ብሎ የተቀበለ እኮ የለም። ለምን ሁላችንም እምቢ አልን? የሆነ በደማችን ውስጥ አንድ የሚያስተሳስረን ነገር አለ፣ አንድ የሚያደርገን ነገር አለ። እነዚህ ነገሮች መነገር አለባቸው እና እኔ ለዚህ አካባቢ የሀገር ሽማግሌ እናቶችና አባቶች ነው አሁን አደራ ማለት የምፈልገው። ቅረቡና ንገሩን ኢትዮጵያ ማን እንደምትመስል፣ ኢትዮጵያ ምን እንደነበረች፣ ኢትዮጵያ ምን እንደሆነች፣ ኢትዮጵያ ደግሞ ወዴት እየሄደች እንደሆነ ተናገሩ። እናንተ ዝም ባላችሁ ቁጥር ብዙ ወሬኛ፣ ብዙ አጥፊ እድል እያገኘ ነው። ይሄ ዘመን ካልተናገረ አንድ ሰው የለም የሚባልበት ዘመን ነው። ካልተናገረ የለም ማለት ነው የሚባልበት ዘመን ነው። እንደ ድሮ ዝምታ ወርቅ ነው የሚባልበት ዘመን አልፏል። አሁን ዝምታ ጠጠርም አይደለም እንኳን ወርቅ ሊሆን። አሁን መናገር ነው ወርቅ፣ መግለጽ ነው ወርቅ፣ ማሳወቅ ነው ወርቅ። አሁን ዝምታ አይደለም ወርቅ። ዝም ያለ ሰው እንደሌለ ነው የሚቆጠረው። በሰሜን ያሉ ህዝቦች ምን ይላሉ? ዝምታ ለበግም አልበጃት፣ አንድ 12ቱና አንድ ነብር ፈጃት ይላሉ። ዝምታ አሁን ለማንም አይጠቅምም። መናገር አለብን፣ መግለጽ አለብን። ምናቀውን ለትውልድ ማሳወቅ አለብን። ለሌላው አካባቢ ህዝብ ጮክ ብለን መናገር መቻል አለብን። ለዚህ ነው ይሄ ስቱዲዮ የሚጠቅመው ከምንም ነገር በላይና የአገር ሽማግሌዎች፣ እናቶች፣ አባቶች፣ የሃይማኖት መሪዎች፣ ወጣቶች፣ ሴቶች ኢትዮጵያ ምን እንደነበረች፣ ለኢትዮጵያ ምን ዋጋ እንደተከፈለ፣ ኢትዮጵያ ምን እንደሚያስፈልጋት፣ ኢትዮጵያ ሌሎች የማናቃቸው በጣም ብዙዎች ጭምር እንደሆኑ በሚያሳውቅ ሁኔታ እንድትናገሩ ነው እኔ አደራ የምለው። ይሄንን ካልተጠቀማችሁበት ቅድም ዶክተር ቢቂላ እንዳለው ህንፃ ነው፣ ስቱዲዮ ነው፣ ማይክ ነው፣ ካሜራ ነው፣ አይናገርም እሱ። እናንተ ናችሁ በካሜራው ውስጥ እንድትገቡ የምንፈልገው እናንተን ነው። በዚህ ማይክ ውስጥ እንድንሰማችሁ የምንፈልገው እናንተን ነው። እንድናያችሁ የምንፈልገው እናንተን ነው። እናንተ ዝም ባላችሁ ቁጥር ግን ስለ እናንተ የማያውቁት ብዙ ሰዎች እየተናገሩ የማይሆን ነገር እየሰማን ነው። ትውልዱ እየታታለለ ያለው ሳይሰማ ቀርቶ አይደለም፣ የማይሆን ነገር